እሺ፣ ዛሬ ደግሞ ስለ smart object እናወራለን። Smart object ለምን እንጠቀምበታለን የሚለውን በሶስት መንገዶች አሳያችኋለሁ።
የመጀመሪያው ማንኛውንም የምንሰራውን editing ፎቶ ስናስገባ ያለው የፎቶ quality እዛው ላይ እንዳለ እንዲሆን ያደርግልናል። ለምሳሌ ይህንን ፎቶ ቀጥታ drop እንዳረኩት ወይም እንደወሰድኩት እዚህ ጋር zoom in and zoom and out ባረገው quality ው ይቀንሳል። ለምን? Pixel ኦቹ stretch ሲያደርጉና ሲሳቡ የሚፈጥሩት ብዥታ አለ። ስለዚህ ይሄ የፎቶችንን quality ይቀንሰዋል። ስለዚህ ይህንን ለመቀነስ ወይም ደግሞ ይህንን ለማጥፋት ምን እናደርጋለን? ወደ convert to smart object right click አድርገን እዚች ጋር convert to smart object እንለውና እዚህ ጋር Control T ተጭነን አሁን እንደፈለግን transform ብናረገው፣ zoom in ወይም zoom and out ብናረገው እንደምታዩት ምንም ፎቶ quality ው አይቀንስም ማለት ነው። የራሱ የፎቶውን quality እንደጠበቀ እንደፈለጋችሁ stretch ማድረግ ትችላላችሁ ማለት ነው። ይሄ የመጀመሪያው ጥቅም ነው። ሁለተኛው ጥቅም ደግሞ የምንሰራቸውን የተለያዩ effect ኦች፣ ለምሳሌ እዚህ ፎቶ ላይ Gaussian blur ብጨምር፣ camera raw filter ብጨምር እዛው ፎቶ ላይ stick የሚያደርግ ነው የሚሆነው። ነገር ግን በ camera raw filter ነገር ግን በ smart object ጊዜ እንደዛ የሚባል ነገር የለም። ለምሳሌ ይህን ኮፒ እናድርገው። ኮፒ ካደረግን በኋላ right click አድርገን convert to smart object እንበለው። እዚህ ጋር እንደምታዩት ወደ smart object ተቀይሯል፣ እቺ ምልክት ማለት ነው። ስለዚህ filter ውስጥ ለምሳሌ camera raw filter እንስራ። Camera raw filter ከዚህ በፊት የሰራሁት filter ስላለ camera raw filter እንጨምር። ከዛ የተወሰነ ማስተካከያ እናድርግበት እዚህ ጋር። ለምሳሌ እንደዚህ እናድርገው። እንደምታዩት አሁን እኔ ይሄ just ለማሳየት ያክል ነው ዝም ብዬ እንደዚህ ያበለሻሸሁት። ስለዚህ አሁን ይህንን camera raw filter ለብቻው ነው smart filter ውስጥ ያስቀመጠልን ማለት ነው። ስለዚህ እንደዚህ አድርገን ማጥፋት ማብራት እንችላለን ማለት ነው ለብቻው። ለምሳሌ እዚህ ጋር ሌላ እንደገና Gaussian blur ብንጨምር ወይም የሆነ ነገር ብንጨምር፣ ለምሳሌ እንደዚህ ብንጨምር still Gaussian blur ኡን ለብቻ ማጥፋት እንችላለን። Camera raw filter ኡን ለብቻ ማጥፋት እንችላለን። ስለዚህ smart object አንዱ ጥቅሙ ምንድን ነው? የምንሰራቸውን ወይም የምንጠቀምባቸውን effect ኦች ለየብቻ እንዲያስቀምጥልና ለየብቻ effect ኣቸውን ማስወጣትም ሆነ ማስገባት እንድንችል ያደርግልናል ማለት ነው። እሺ፣ ሌላኛው የ smart object ጥቅም ደግሞ ላሳያችሁ። ለምሳሌ እዚህ ጋር፣ እሺ፣ እዚህ ፎቶ ጋር ያለውን እቺን ነጯን part ላይ text ለመጻፍ ብንፈልግ ለምሳሌ እሺ፣ ይህንን make selection እንበለውና select፣ ከዛ በኋላ ለምሳሌ ይህን solid እናድርገው፣ ነጭ solid እንደምታዩት። ስለዚህ አሁን ይህን solid ወደ smart object እንቀይረው። Convert to smart object፣ እንደምታዩት ወደ smart object ተቀይሯል። ይህንን double click ስታደርጉት ራሱን በሌላ page ይከፍትላችኋል። ስለዚህ እዚህ ጋር ለምሳሌ የምትፈልጉትን አይነት ጽሁፍ ወይም ደግሞ text ብታስገቡ፣ ለምሳሌ ፎቶ እናስገባኛ። ለምሳሌ ይህን ፎቶ ለምሳሌ ይህን ፎቶ የምናስገባ ቢሆን እንደዚህ እናምጣና እዚች ጋር እንለቀዋለን። ከዛም ይሄኛውን ማስተካከል፣ ይህንን እንደፈለጋችሁ size ኡን ለማስተካከል Control T ትጫኑና Control ን ተጭናችሁ ልክ እንደዚህ አድርጋችሁ ስትጨርሱ የ X ምልክቷን ስትነኩ ይህንን save ታደርጉታላችሁ ወይስ አታረጉትም የሚለውን ይጠይቃችኋል። Save ታደርጉትና ስትወጡ እንደምታዩት እዛች ቦታ ላይ ይለጥፍልናል ማለት ነው። ስለዚህ በ smart object የምንፈልግበት ቦታ ላይ የምንፈልገውን ነገር እንድንጨምር ይረዳናል ማለት ነው። ለምን? እዛ ቦታ ላይ ያለውን area ብቻ select አድርጎ ስለሚያሳየና ቀላል አድርጎ ስለሚያስመርጥልን ማለት ነው። ይህንን ይመስላል እንግዲህ ሶስት የ smart object ጥቅሞችን እንግዲህ እዚህ ጋር አሳይቻችኋለሁ። I hope ይጠቅማችኋል ብዬ ተስፋ አደርጋለሁ። ለነፂ ሾፕ አዲስ ከሆናችሁ follow፣ comment፣ like፣ copy link ማድረግ እንዳይረሳ። ይሄ ነው እኔን የሚያበረታታኝ። ለማንኛውም ይመቻችሁ።